መድኃኔዓለም ስለ እኔ ሙተሃል። አማኑኤል ስለ እኔ ሙተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል። መድኃኔዓለም ስለ እኔ ሙተሃል። አማኑኤል ስለ እኔ ሙተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል።
ንሴብሐኪ ኦ ምልእተ ውዳሴ ኦ ድንግል ኵሎ ጊዜ ኦ ምልእተ ጸጋ ኦ ወላዲተ እግዚእ እስመ ወለድኪ ተንሥኦቱ አረፋቲሃ ለሲኦል ወበጠ ለሞት በመስቀል ወሙታነ ከዊነነ ትንሣኤነ ወለሕይወት ድልዋነ ኮነ ወተጸገወነ ገነተ ትፍሥሕት ዘቀዳሚት። ወበእንተዝ ንዌድስ ወናእኵት ኃይለ ክርስቶስ አምላክነ ዘኢይማስን ወንጸርሕ ኀቤሁ ኵልነ እንዘ ንብል መሐረነ እግዚኦ ወተሣሃለነ እግዚኦ። እግዚአብሔር መድኃኒነ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቀነዉኒ እደውየ ወእገርየ ወኈለቁ ኵሎ አዕጽምትየ። ቀነዉኒ እደውየ ወእገርየ።
ቀነዉኒ እደውየ ወእገርየ ወኈለቁ ኵሎ አዕጽምትየ። ቀነዉኒ እደውየ ወእገርየ።
ወኈለቁ ኵሎ አዕጽምትየ። ቀነዉኒ እደውየ ወእገርየ። ሃሌ ሉያ። ቁሙ ወአጽምዑ ከመ ንኩን ድልዋነ ለሰሚዐ ወንጌል ቅዱስ። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለሰሚዐ ወንጌል።
ነው ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን።
ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
ወንጌል ዘማቴዎስ። ወእምዝ ነሥእዎ መስተራስራተ ሐራ ለእግዚእ ኢየሱስ። ከዚህ በኋላ የጭፍሮች ባለወጎች ጌታ ኢየሱስን ተቀብለው ከአደባባይ ወደሚፈርዱበት ቦታ ወሰዱት። የጭፍሮቹንም ሰራዊት ሁሉ ሰበሰቡ። ልብሱን ገፈው ቀይ ግምጃ አለበሱት። ጭፍሮችም የእሾህ አክሊል ጎንጉነው በራሱ ላይ ደፉበት። በቀኝ እጁም ዘንግ አስያዙት። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላምታ ይገባሃል እያሉ ተዘባበቱበት። በላዩ ይተፉበት ያስያዙትንም ዘንግ ተቀብለው ራሱን በዘንግ ይመቱት ነበር። ከተዘባበቱበትም በኋላ ያን ቀይ ግምጃ ገፈው ልብሱን አለበሱትና ሊሰቅሉት ወሰዱት። ሲወጡም ስሙ ስምዖን የሚባል የቀሬና ሰው አግኝተው መስቀሉን ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ወደሚሆን ጎልጎታ ወደሚባል ቦታ በደረሱ ጊዜ ከሐሞት የተቀላቀለ ወይንን ይጠጣ ዘንድ ሰጡት። ቀምሶም መጠጣትን እምቢ አለ። ከሰቀሉትም በኋላ ዕጣ ተጣጥለው ልብሱን ተካፈሉ። ልብሴን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ። ከዚያም ተቀምጠው ይጠብቁት ነበር። ከራሱም በላይ ይህ የአይሁድ ንጉሥ ኢየሱስ ነው የሚል የበደሉን ጽሑፍ ጽፈው አኖሩ። ከዚህ በኋላ ሁለት ወንበዴዎች አንዱን በቀኙ አንዱን በግራው ከእርሱ ጋር ሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበር። ቤተ መቅደስን የምታፈርሰው በሦስተኛው ቀን የምታንጸው አንተ ሆይ ራስህን አድን፣ የእግዚአብሔር ልጅስ ከሆንክ እስኪ ከመስቀልህ ውረድ ይሉት ነበር። እንዲሁም የካህናት አለቆች ከጻፎችና ከሽማግሌዎች ጋር ይዘብቱበት ነበር፣ እንዲህ እያሉ ሌላውን ያድናል፣ ራሱን ግን ማዳን አይችልም። የእስራኤል ንጉሥ ከሆነ እንግዲህ አሁን ከመስቀሉ ይውረድና አይተን እንመንበት። በእግዚአብሔር ከታመነ ይወደው እንደሆነ እነሆ አሁን ያድነው፣ እኔ የእግዚአብሔር ልጅ ነኝ ይላልና። ከእርሱ ጋር የተሰቀሉ ወንበዴዎችም እንዲሁ ያሽሟጥጡት ነበር። ከ6 ሰዓት ጀምሮ ያሽሟጥጡት ነበር። ጊዜ 6 ሰዓት አልበስዎ አልባሲሁ ለኢየሱስ ወወሰድዎ ይስቅልዎ።
6 ሰዓት አልበስዎ አልባሲሁ
ወታደሮቹም ወደ ግቢ ውስጥ ወደ ፍርድ መቀመያው አገቡት። ባለወጎቹ ጭፍሮችም ሁሉ ጠሩ። ነጭ ሐር አለበሱት፣ የእሾህ አክሊልም ጎንጉነው በራሱ ላይ ደፉበትና ተዘባበቱበት። የአይሁድ ንጉሥ ሆይ ሰላም፣ ሰላምታ ይገባሃል ይሉት ነበረ። ራሱን በዘንግ ይመቱት ይተፉበትም፣ ተንበርክከውም ይሰግዱለት ነበረ። በተዘባበቱበት ጊዜ ያንን ነጩን ሐር ገፈፉና ልብሱን አልብሰው ወደሚሰቅሉበት ቦታ ወሰዱት። መስቀሉንም ይሸከም ዘንድ የቀራንዮ ሰው የሆነ ከመንገደኞቹ አንድ ስምዖን የሚባል መንገድ ኃላፊ ከበረሃ ሲመለስ ያዙት። እሱም የእለእስክንድሮስና የሩፎስ አባት ነው። ትርጓሜውም የራስ ቅል ወደሚሉት ወደ ጎልጎታ ስፍራ ወሰዱት። ከከርቤ ጋር የተቀላቀለ ወይንም እንዲጠጣ ሰጡት። መጠጣትንም እምቢ አለ። እሱንም ሰቀሉትና በልብሶቹ ላይ ዕጣ ተጣጣሉ። እንደ ድርሻቸው ተካፈሉ። ሲሰቅሉትም 3 ሰዓት ነበረ። የበደሉ ደብዳቤም የአይሁድ ንጉሥ ነው ይል ነበረ። ከእርሱ ጋር አንዱ በቀኙ አንዱ በግራው ሁሉ ወንበዴዎቹን ሰቀሉ። መጽሐፍ ከዓመፀኞች ጋር ተቆጠረ ያለው ተፈጸመ ደረሰ። መንገድ ተላላፊዎቹም ይሰድቡት ነበረ። ራሳቸውንም እየነቀነቁ እንዲህ ይሉት ነበረ፣ እወይ ቤተ መቅደስን አፍርሶ በሦስተኛው ቀን የሚሠራው ራስህን አድን፣ ከመስቀልም ወርደህ። እንዲሁም የካህናት አለቆች ጻፎችም ይዘብቱበት ነበር። ሌላውን የሚያድን ራሱን ግን ማዳን የማይችል ነው ይሉት ነበረ። እርሱ የእስራኤል ንጉሥ ክርስቶስ ከሆነ እስኪ አሁን ከመስቀሉ ይውረድና አይተን እንመንበት ይሉ ነበር። አብረውትም የተሰቀሉትም ያሽሟጥጡት ነበረ። ቀትርም በሆነ ጊዜ ፀሐይ ጨለመ፣ ዓለም ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ። ጊዜ 6 ሰዓት አመጥዎ ለስምዖን ከመ ይጹር መስቀሎ።
ጊዜ
አመጥዎ ለስምዖን ከመ ይጹር መስቀሎ። 6 ሰዓት አመጥዎ ለስምዖን ከመ ይጹር መስቀሎ።
ጊዜ 6 ሰዓት አመጥዎ ለስምዖን ከመ ይጹር መስቀሎ። ወንጌል ዘሉቃስ። ወተለውዎ ብዙኃን ሕዝብ ወአንስትኒ ይበክያሁ ወያስቆቅዋሁ። ወተመይጦ እግዚእ ኢየሱስ ወይቤሎን አዋልደ ኢየሩሳሌም ኢትብክያኒ ኪያየ እስመ አላ ብክያ ላዕለ ርእስክን። ብዙ ሰዎች ተከተሉት፣ ሴቶችም ያዝኑለት ያለቅሱለትም ነበር። ጌታ ኢየሱስም መለስ ብሎ እንዲህ አላቸው፣ የኢየሩሳሌም ልጆች ለራሳችሁና ለልጆቻችሁ አልቅሱ እንጂ ለእኔስ አታልቅሱልኝ። መካኖች፣ ያልወለዱ ማኅፀኖችና ያላሳደጉ ጡቶች የተመሰገኑ ናቸው የሚሉበት ጊዜ ይመጣልና፣ ያን ጊዜ ተራሮችን በላያችን ውደቁ፣ ኮረብቶችንም ተጫኑን ይሏቸዋል። በዚህ እርጥብ እንጨት እንዲህ አደረጉ፣ በደረቁማ እንዴት ይሆን? ከእርሱም ጋር ሊሰቅሉ ሌሎች ሁለት ወንበዴዎችን ወሰዱ። ቀራንዮ ወደሚባለው ቦታ በደረሱ ጊዜ በዚያ ሰቀሉት። እነዚያንም ሁለት ወንበዴዎች አንዱን በቀኙ አንዱን በግራው ሰቀሉ። ጌታ ኢየሱስም አባት ሆይ የማያውቁትን ይሠራሉና ይቅር በላቸው አለ። በልብሱም ላይ ዕጣ ተጣጣሉና ተካፈሉ። ሕዝቡም ቆመው ይመለከቱ ነበር። አለቆችም ክርስቶስ ከሆነና የእግዚአብሔር ልጅ ምርጥ ልጅ ከሆነ ሌሎችን የሚያድን ራሱን ያድን ዘንድ ያድን እያሉ ያፌዙበት ነበር። ጭፍሮቹም ቀርበው ይዘብቱበት ነበር። ይጠጣም ዘንድ መጻጻ አመጡለት። የአይሁድ ንጉሣቸው አንተ ከሆንክስ ራስህን አድን ይሉት ነበር። በላዩም ላይ ደብዳቤ ጻፉ። ጽሕፈቱም በሮማይስጥ በጽርዕና በዕብራይስጥ ሆኖ የአይሁድ ንጉሣቸው ይህ ነው የሚል ነበር። አብረውት ተሰቅለው ከነበሩት አንዱ አንዱ ወንበዴ አንተ ክርስቶስ ከሆንክ ራስህን አድን እኛንም አድነን ብሎ ተሳደበ። ሁለተኛውም መለሰና አንተና እኔ በዚህ ፍርድ ውስጥ ሳለን ፈጣሪ እግዚአብሔርን አትፈራውምን ብሎ ገሠጸው። ለእኛስ በእውነት ያገኘን በሚገባን ነው፣ እንደ ሥራችንም ፍዳችንን ተቀብለናል። እርሱ ግን ምንም ምን የሠራው ክፉ ሥራ የለም። ጌታ ኢየሱስንም አቤቱ በመንግሥትህ በመጣህ ጊዜ አስበኝ አለው። ጌታ ኢየሱስም መልሶ እውነት እውነት እልሃለሁ ዛሬ በገነት አብረኸኝ እንደምትሆን ፈጽመህ እመን አለው። በቀትር ቀትር በሆነ ጊዜም በ6 ሰዓት ፀሐይ ጨለመ፣ ጨረቃም ደም ሆነ። እስከ 9 ሰዓት ድረስም ዓለም ሁሉ ጨለማ ሆነ። ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ
ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ።
ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ
6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ።
ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ።
ወንጌል ዘዮሐንስ። ወሰሚዖ ጲላጦስ ዘንተ ነገር አውሥኦ። ጲላጦስም ይህን ነገር ሰምቶ ጌታ ኢየሱስን ወደ ውጭ አወጣው። ሊቶስጥሮስ በሚባለው በዕብራይስጥ ገበታ ተብሎ በሚጠራው ቦታ ላይ በወንበር ተቀመጠ። ፋሲካም ደረሰ። ጊዜውም ቀትር 6 ሰዓት ያህል ነበር። ጲላጦስም አይሁድን ንጉሣችሁ ይኸው አላቸው። እነርሱም ስቀለው፣ ግደለው እያሉ ጮኹ። ጲላጦስም ንጉሣችሁን እንስቀለውን አላቸው። እንስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት ሰጣቸው። ጌታ ኢየሱስንም ተቀብለው ወደ ውጭ አወጡት። መስቀሉንም እንደተሸከመው ቀራንዮ ወደሚባል ቦታ ወሰዱት። የሰቀሉበትን ቦታ በዕብራይስጥ ጎልጎታ ይሉታል። ከእርሱ ጋር አንዱን በወዲህ አንዱን በወዲያ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ፣ ኢየሱስን በመካከላቸው። ጲላጦስም ደብዳቤ ጽፎ በመስቀሉ ላይ አኖረ። ደብዳቤውም ይህ የአይሁድ ንጉሣቸው የናዝሬቱ ኢየሱስ ነው ይል ነበር። ይህችንም መጽሐፍ ከአይሁድ ያነበቧት ብዙዎች ናቸው። ጌታ ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበርና፣ ጽሕፈቱም በዕብራይስጥ በሮማይስጥና በጽርዕ ነበር። የካህናት አለቆችም ጲላጦስን እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጻፍኩ ብሎ መለሰላቸው። ጭፍሮች ግን ጌታ ኢየሱስን በሰቀሉት ጊዜ ልብሱን ወስደው ለእያንዳንዱ አራት ክፍል አደረጉ። ስፌት የሌለበት ሥራ ወጥ የሆነ ቀሚሱንም አንድ ወገን አደረጉ። እርስ በርሳቸው ዕጣ እንጣጣልና ለደረሰው ይድረሰው እንጂ አንግደለው ተባባሉ። ልብሶችን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይደርስ ዘንድ ጭፍሮች እንዲህ አደረጉ። በጌታ ኢየሱስ በመስቀሉ አጠገብ እናቱ፣ የእናቱ እህት የቀለዮጳይቱ ማርያምና ማርያም መግደላዊት ቆመው ነበር። ጌታ ኢየሱስም እናቱንና የሚወደውን ደቀ መዝሙር ቆሞ ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። ያን ደቀ መዝሙሩን እናትህ እነኋት አለው። ከዚያች ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። 6 ሰዓት በሆነ ጊዜ የካህናት አለቆች ጌታ ኢየሱስን ጊዜ 6 ሰዓት ቀትር ሶቤሃ ሰቀልዎ ለኢየሱስ በቀራንዮ መካን።
6 ሰዓት ቀትር ሶቤሃ ሰቀልዎ ለኢየሱስ በቀራንዮ
ሰዓት ቀትር ሶቤሃ ሰቀልዎ ለኢየሱስ በቀራንዮ መካን።
6 ሰዓት ቀትር ሶቤሃ ሰቀልዎ ለኢየሱስ።
ቀትር ሶቤሃ ሰቀልዎ ለኢየሱስ በቀራንዮ መካን።
ሰዓት ቀትር ሶቤሃ ሰቀልዎ ለኢየሱስ በቀራንዮ መካን።
ጸልዩ በእንተ ዝናባቲ መካን ወኵሎን መካናት እንተ አበዊነ ቅዱሳን ወገዳማት ወአእሩግ እለ የኀድሩ ውስቴቶን ወዕቅበተ ዝንቱ ዓለም በምልኡ ከመ ይዕቀቦሙ እግዚእ እምኵሉ እኩይ ወይስረይ ለነ ኃጣውኢነ። ጸልዩ በእንተ አበዊነ ወአኃዊነ ሕሩያን እለ በኵሉ ደዌ እለ ውስተ ዛቲ መካን ወእለ በኵሉ መካናት ከመ ያሠኒ እግዚእ ላዕሌነ ወላዕሌሆሙ በጥዒና ወሕይወት ወይስረይ ለነ ኃጣውኢነ። ጸልዩ በእንተ አበዊነ ወአኃዊነ እለ ይነግዱ እመሂ በብር ወእመሂ በባሕር ወእመሂ በአፍላግ ወእመሂ በቀላያት ወበኵሉ ገጽ ወእመሂ በኵሉ ፍናዋት ከመ ይምርሖሙ እግዚእ ወያግብኦሙ ኀበ ማኅደሪሆሙ በፍሥሓ ወበሰላም ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ፍሬ ገራውህ ወአበባን ወአውያን ወኵላ ዕፅ እንተ ትፈሪ ፍሬ ውስተ ዓለም ከመ ይባርኮሙ እግዚእ ወያብዝኆሙ ወያፈጽሞሙ በሰላም ዘእንበለ ሙስና ወይስረይ ለነ ኃጣውኢነ። ጸልዩ ከመ ክርስቶስ አምላክነ ይጸግወነ ምሕረተ ወሣህለ በቅድመ ኵሎሙ መኰንናነ መኳንንት ወያራኅርኅ ልቦሙ ላዕሌነ በኂሩት በኵሉ ጊዜ ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ሀገሪትነ ኢትዮጵያ ወመጋብያኒሃ ወእለ በአጽናፊሃ መስተቃትላነ አጽራር ከመ እግዚእ ይዕቀብ በሰላም ወበእንተ አብያተ ክርስቲያናት ዘኵሎን ዓለማት የሀልዉ ሠናየ ወይስረይ ለነ ኃጣውኢነ። ጸልዩ በእንተ አበዊነ ወአኃዊነ እለ ኖሙ ወአዕረፉ በርትዕት ሃይማኖተ ክርስቶስ እምቀዳሚ አበዊነ ቅዱሳን ሊቃነ ጳጳሳት ወአበዊነ ጳጳሳት ወአበዊነ ኤጲስ ቆጶሳት ወአበዊነ ቆሞሳት ወአበዊነ ቀሳውስት ወአበዊነ ዲያቆናት ወአበዊነ መነኮሳት ወአበዊነ ሕዝባውያን ወኵሎሙ እለ አዕረፉ እምክርስቲያን ከመ ያዕርፍ እግዚእ ነፍሳቲሆሙ ወይምሐሮሙ ወኪያነሂ ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ንኡሰ ክርስቲያን ሕዝብነ ለያዕርፍ እግዚእ ላዕሌሆሙ ወያጽንዖሙ ዲበ ሃይማኖት ርትዕት እስከ ነፍስ ደኃሪት ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ሰላመ ቤተ ክርስቲያን ቅድስት አሐቲ ጉባኤ እንተ ሐዋርያት ወመድኃኒተ ሕዝብ ወዕቅበተ ኵሉ መካን ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ሕይወቱ ወንብረቱ ለብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ወአበዊነ ሊቃነ ጳጳሳት ወኤጲስ ቆጶሳት ወአቡነ ክቡር ሊቀ ጳጳሳት አባ አረጋዊ ከመ ይዕቀብ ሕይወቶሙ ወያጽንዖሙ ዲበ መናብርቲሆሙ ዓመታተ ብዙኃተ ወአዝማነ ነዋኀ ዘበሰላም ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ዝንቱ ማኅበርነ ወኵሉ ማኅበረ ክርስቲያን ርቱዓነ ሃይማኖት ከመ ይዕቀቦሙ እግዚእ ወያፈጽሞሙ በሰላም ወይስረይ ለነ ኃጣውኢነ። ጸልዩ በእንተ እለ ያበውኡ መባአ ለቤተ ክርስቲያን ቅድስት እምነ ሰብእ ወእንስሳ ከመ ይባርኮሙ እግዚእ ወያፈጽሞሙ ወያጽንዖሙ ወይርድኦሙ ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ኵሉ ነፍስ እለ ይጻምዉ ወይዜከሩ ቤተ ክርስቲያን በኵሉ መካን ርቱዓነ ሃይማኖት ከመ ይባርኮሙ እግዚእ ወይዕስዮሙ ወይግበር ላዕሌሆሙ ምሕረተ ወይስረይ ለነ ኃጣውኢነ። ጸልዩ በእንተ እለ ይኤርኑ በእንተ ቍርባናት ወዕጣናት ኵሉ ንዋያተ ቤተ መቅደስ ከመ ይዕሰዮሙ እግዚእ በዘይእኅዝ በኢየሩሳሌም ሰማያዊት ወይስረይ ለነ ኃጣውኢነ። ጸልዩ በእንተ መላእክት ወሊቃውንተ ቤተ ክርስቲያን እለ አዘዙነ ከመ ንዘከሮሙ ለለአሐዱ አሐዱ በበአስማቲሆሙ ለይባርክ እግዚእ ላዕሌሆሙ ወየሀቦሙ ፍቅረ በቅድመ ፍኑናነ መኳንንት ወዐበይተ ሥልጣናት ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ድኩማን ወምስኪናን ወመዓስብ ወእጓለ ማውታ ወዕጡባን ወዘራውያን ወሐረሳውያን ወእለ ይሠየጡ ወይሣየጡ ወኵላ ነፍስ ወዕፅብት ወኵሉ መካን ከመ ይምሐሮሙ እግዚእ ወይሣሀሎሙ ወይስረይ ለነ ኃጣውኢነ። ጸልዩ በእንተ እለ ይትመነደቡ በቤተ ሞቅሕ ወእለ ውስተ ፄዋዌ ወእለሂ ተሰዱ ወእለሂ ተአስሩ በማእሰረ እኩያን ሰይጣናት ከመ ይፍትሖሙ እግዚእ ወያድኅኖሙ ወይምሐሮሙ ወኪያነሂ ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ኵሉ ነፍስ እንተ ተጋብኡ ውስተ ዝንቱ መካን ቅዱስ ከመ ይኅሥሡ ምሕረተ ለነፍሶሙ ለይርከቦሙ ምሕረተ እግዚእ አምላክነ ዘበአማን ፍጡነ ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ርደተ ዝናማት ወዕርገተ ሕማማተ ባሕር ወአፍላግ በዝንቱ ዓመት ከመ ክርስቶስ አምላክነ ዘበአማን ይባርኮሙ ወያዕርጎሙ እስከ መስፈርቶሙ። ወያስተፍሥሕ ገጻ ለምድር ወያጽንዕ ለኵሉ ዘሥጋ ወይጸጉ መድኃኒተ ለኵሉ እንስሳ ወይስረይ ለነ ኃጣውኢነ። ጸልዩ በእንተ እለ ይሜህሩነ ወአዘዙነ ከመ ንዘከሮሙ በጸሎትነ ከመ እግዚአብሔር ይዘከሮሙ በሠናይ ወይምሐሮሙ በኵሉ ጊዜ ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ዛቲ ሰሙን ከመ እግዚእ ይፈጽማ በሰላም ወያሰስል እምኔነ ተቃርኖቶ ለጸራኢ ወያድኅን ነፍሳቲነ ይምሐረነ ወይሣሀለነ ወይስረይ ለነ ኃጣውኢነ። ጸልዩ ከመ እግዚእ አምላክነ ይምሐረነ ወይሣሀለነ ወይትወከፍ ስእለተነ ወያፈጽመነ ዛተ ሰሙነ በዳኅና ወበሰላም ወያርእየነ ብርሃነ ትንሣኤሁ በፍሥሓ ወበሐሤት ወይስረይ ለነ ኃጣውኢነ። ጸልዩ ከመ እግዚእ አምላክነ ይምሐረነ ወይሣሀለነ ወይትወከፍ ስእለተነ ወያፈጽመነ ዛተ ሰሙነ በዳኅና ወበሰላም ወያርእየነ ብርሃነ ትንሣኤሁ በፍሥሓ ወበሐሤት ወይስረይ ለነ ኃጣውኢነ። ጸልዩ ከመ እግዚእ አምላክነ ይምሐረነ ወይሣሀለነ ወይትወከፍ ስእለተነ ወያፈጽመነ ዛተ ሰሙነ በዳኅና ወበሰላም ወያርእየነ ብርሃነ ትንሣኤሁ በፍሥሓ ወበሐሤት ወይስረይ ለነ ኃጣውኢነ። ወይስረይ ለነ ኃጣውኢነ። አምላክነ ኪርያላይሶን፣
ላይሶን ማስያስ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን ማስያስ ኪርያላይሶን።
ላይሶን፣ ኪርያላይሶን ኢየሱስ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን ኢየሱስ ኪርያላይሶን።
ላይሶን፣ ኪርያላይሶን ክርስቶስ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን ክርስቶስ ኪርያላይሶን።
ላይሶን፣ ኪርያላይሶን አማኑኤል ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን አማኑኤል ኪርያላይሶን።
ኪርያላይሶን፣ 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 ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን መድኅን ኪርያላይሶን።
ላይሶን፣ ኪርያላይሶን ታቦትና ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን ትስብእታነ ኪርያላይሶን።
ላይሶን፣ ኪርያላይሶን ማስያስ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን ኢየሱስ ኪርያላይሶን።
ላይሶን፣ ኪርያላይሶን ክርስቶስ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን አማኑኤል ኪርያላይሶን።
ኪርያላይሶን፣ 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 ኪርያላይሶን።
ኪርያላይሶን፣ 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 ኪርያላይሶን፣
ላይሶን፣ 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 ላይሶን፣
ኪርያላይሶን፣ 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 ኪርያላይሶን።
ላይሶን፣ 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 ላይሶን።
ከሩቅም ከቅርብም የመጣችሁ ምዕመናንና ምዕመናት፣ እንኳን ለታላቁ በዓል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በቀራንዮ አደባባይ ላይ የተቀበለውን መከራ እያሰብን ለምናለቅስበት ዓመታዊ በዓል በሰላም አደረሳችሁ አደረሰን። እንደምን ዋላችሁ? እንደምን ቆያችሁ? እንደምን አላችሁ? የምንማማርበት ኃይለ ቃል ከዓመፀኞች ጋር ተቆጠረ። በሉቃስ ወንጌል ምዕራፍ 22 ቁጥር 37 ላይ ቅድመ ዓለም የነበረ፣ ዓለምን ፈጥሮ የሚገዛ፣ ዓለምን አሳልፎ ለዘላለም የሚኖር፣ በመንግስቱ ሽረት የሌለበት፣ በሕይወቱ ሞት የማይታሰብ፣ በባህሪው ክፋት የሌለ፣ በስጦታው ንፍገት የማይገኝ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የሚኖር የነገሥታት ንጉሥ፣ የኃያላን አምላክ፣ የሰራዊት ጌታ፣ ሌሊትና ቀን ክረምትና በጋን በወቅት በሰዓት የሚያፈራርቅ፣ ደካማውን ብርቱ፣ ብርቱውን ደካማ፣ ባለጤናውን ድውይ፣ ድውዩን ባለጤና፣ ባለጠጋውን ድሃ፣ ድሃውን ባለጸጋ የማድረግ ኃይል የማድረግ የአምላክነት ሥራ ያለው፣ ሁሉ በእርሱ የሆነ ሕያው አምላክ በአዳም ኃጢአት ምክንያት፣ በአንዱ በአዳም ምክንያት ኃጢአት ወደዚህ ዓለም መጣ። በኃጢአት ሞት ተፈረደ። ሮሜ ምዕራፍ 5 ቁጥር 12 ላይ። አባታችን አዳም እናታችን ሔዋን በመሳሳታቸው ምክንያት ሞት በዚህ ዓለም ላይ ሁሉ ተፈረደ። ከአዳም ጀምሮ ያሉ ፍጥረታት ሁሉ፣ ሁሉም በጎም የሠራ ክፉ ወደ ሲኦል ይወርድ ነበር።
ስለዚህ ነው ጌታችን በቀራንዮ አደባባይ መከራ እንዲቀበል፣ እንዲሰቀል፣ ሞትን እንዲቀበል ያደረገው አዳምን እስከ ልጆቹ ከሲኦል መከራ ነፃ ለማውጣት ነው። እርሳችንን ከኃጢአተኞች ከአመፀኞች ጋር ተቆጠረ። ቀደም ሲሉ ነቢያት የተናገሩትን የኦሪቱን መጽሐፍ እያነበቡ ለምዕመናን እያስረዱ እየተረጎሙ እያስተማሩ ያሉት ሊቃነ ካህናት፣ የአይሁድ ሽማግሌዎችና ወግ አዋቂዎች ሁሉ እውነቱን መቀበል አልፈለጉም። እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል። ኢሳይያስ ምዕራፍ 7 ቁጥር 14 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ፣ በአጭር ቁመት በጠባብ ደረት እንደሚወሰን፣ ፍጹም አምላክ ሲሆን ፍጹም ሰው እንደሚሆን፣ ድንግል በድንግልና ጸንሳ በድንግልና እንደምትወልደው ነቢያት ተናግረዋል። በየጊዜያቸው በየተራቸው። ሁሉን ለመዘርዘር ጊዜ ቢያጥርብኝም ይህንን አንብበው ለሌሎቹ የሚያስረዱት ሊቃነ ካህናት ግን ሊቀበሉት አልፈለጉም። እውነቱን ድምስስ አድርገው ሽረው ሐሰትን በመስበክ ሐሰትን በማስፋፋት ጌታን በወንበዴዎች መካከል ሰቅለውታል። ነቢዩ ኢሳይያስ ምዕራፍ 53 ቁጥር 12 ላይ ከወንበዴዎች ጋር ከአመፀኞች ጋር ተቆጠረ። ጠላት ከሞት ይልቅ አሟሟትን ይፈልጋል። የሚጠላውን ሰው በቀላሉ ገድሎ መጣል አይፈልግም። ጌታችን ኢየሱስ ክርስቶስ በእጃቸው ቢይዙትም፣ ጌታችን ኢየሱስ ክርስቶስ እንደፈለጉ ቢገርፉትም፣ እየገረፉም እየደበደቡም እየገፉም ልብሱን እየገፈፉም ይሄ አልበቃቸውም። ይህ ሁሉ የሚያደርሱበት መከራ በቃኝ አላሉም። ያስነሳቸው ያ አለቃቸው ሰይጣን የአጋንንት አለቃ ሳጥናኤል ነበር። በልባቸው አድሮ የሚያደርሱበትን ግፍ ሁሉ እንደ ግፍ አይቆጥሩትም ነበር። ይደበድቡታል፣ ይተፉታል፣ ያሽሟጥጡታል። አንተ ነቢይ ነኝ ትላለህ፣ እስኪ በጥፊ የመታ ማን ነው እያሉ ፊቱን ሸፍነው ይገርፉ ይደበድቡታል። 6666 ጊዜ ገረፉት። ሥጋው አልቆ አጥንቱ ታየ፣ ደሙም እንደ ውሃ ፈሰሰ። ይህ ሁሉ ለእነሱ በቂያቸው አልሆነም፣ አልበቃቸው። ልካቸውን ለመፈጸም ሲሉ ግን ወንበዴ ነው ለማለት ጌታን በሁለት ሁለት ወንበዴዎች ፈልገው በወንበዴዎች መካከል እንዲሰቀል አደረጉት። በቀኝ ያለው ምንድን ነው? ወንበዴ፣ ቀማኛ፣ ሌባ ነው። በግራ ያለውስ ምንድን ነው? ወንበዴ፣ ቀማኛ፣ ሲሰርቅ ሲገል የታሰረ ነው። በመካከል ያለውስ ምንድን ነው? አለቃቸው ነው፣ የወንበዴዎች አለቃ ለማለት ከአመፀኞች ጋር ተቆጠረ ብሎ ነቢዩ ኢሳይያስ የተነገረው ቃል ይፈጸም ዘንድ እንደ አመፀኛ ከአመፀኞች ጋር ሰቀሉት ጌታ። ይሄ ስም ለማጥፋት ነው። አገዳደልን አሟሟትን ማጥፋት ስም ለማጥፋት ነው። ታሪክ ለማጥፋት ነው። ደጋጎችን ደግ እንዳይባሉ፣ ጻድቃንን ጻድቃን እንዳይባሉ ታሪክ ለማጥፋት ከወንበዴዎች መካከል ተሰቀለ። ይሁን እንጂ ነቢዩ የተነገረው ጋር ይፈጸም ዘንድ ነው። ነቢዩ ኢሳይያስ ጌታ ሳይወለድ ከ700 ዓመት በፊት ዝቅ ብሎ ተጨነቀ፣ ተሰቃየ፣ በሱ ቁስል እኛ ተፈወስን፣ እንደ በጎች እንቅበዘበዝ ነበር፣ አሁን ግን ወደ እረኞች አለቃ ተመልሰናል እያለ ነቢዩ ኢሳይያስ የጌታን መከራ መቀበል ኢሳይያስ ምዕራፍ 53 ቁጥር 1 እስከ 12 ተናግረዋል። ከዚህ ላይ ነው በመጨረሻ ላይ መቃብሩንም ከወንበዴዎች መካከል አደረጉት፣ እንደ አመፀኞችም ተቆጠረ። ብዙ መከራ ነበር ያደረሱበት፣ ብዙ ግፍ የፈጸሙበት። በሉቃስ ወንጌል ምዕራፍ 22 ከቁጥር 30 ጀምሮ የዮና ልጅ ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ሰይጣን እንደ ስንዴ ሊያበጥረን ይፈልጋል። የተዋሕዶ ልጆች እንጠንቀቅ፣ እንወቅ።
በሃይማኖታችን እንጽና። ስጋችን ብቻ አናስብ፣ ለስጋ ብቻ አንኑር። ሰይጣን እንደ ስንዴ ሊያበጥረን ትንሽ እምነት ትንሽ ቃል ኪዳን ካለች ብትንትና አድርጎ ሊያበጥረን ነው የሚፈልግ። እኛ አማኝ ሆነን መኖራችን አይፈልግም። የእኛን በእምነት በቃል ኪዳን መጽናታችን አይፈልግም። በትዳርም በሉት በተለያየ ቃል ኪዳን ጸንተን ታምነን እንድንገኝ አይፈልግም። መሀል ላይ ገብቶ መበታተን ይፈልጋል። ጌታዬ ነው የተናገረው። የዮና ልጅ ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ አየሁት፣ ለመነ። እኔ ግን ይህንን ጌታ ግን የእኛን መበተን፣ የእኛን ከእምነት መዋለል፣ የእኛን መካድ አይፈልግም። ጴጥሮስ ግን ቀልጠፍ አለና ጌታ ሆይ ወደ ወህኒም ብትሄድ አብሬ እገባለሁ፣ ብትሞትም አብሬ እሞታለሁ። ሰይጣን እንደ ስንዴ ሊያበጥረን ቢፈልግም እኔ በእምነቴ ካንተ ጋር መከራን እቀበላለሁ ነበር ያለው። ሉቃስ ምዕራፍ 22 ከቁጥር 31 ከቁጥር 37። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። ስትክደኝ ዶሮ አይጮህም። እንኳን አብረህ ልትታሰር፣ እንኳን አብረህ መከራ ልትቀበል፣ እንኳን አብረህ ከኔ ጋር ቁመህ ልትገኝ፣ ስትክደኝ ዛሬ ዶሮ አይጮህም። በዛሬው ዕለት ስንቶች ቃል ኪዳናችን ይፈርስ ይሆን? ስንቶች መሐላችን ይፈርስ ይሆን? ስንቶች አብረን የበላን የጠጣን፣ አብረን የተማማርን፣ አብረን በዚህ የሕይወት ቦታ ላይ የዘላለም ሕይወት በእውነት በሰይጣን ታስራችሁ ተተብትባችሁ ትኖሩ የነበራችሁ ከሰይጣን ማሰሪያ ተፈታችሁ፣ ከችግራችሁ ነፃ ወጣችሁ፣ ከሐዘናችሁ ተረጋግታችሁ ስንቶች ቦታውንም ሆነ ሰዎችን ትክዱ ይሆን? እኔ በእኔነቴ ከፊታችሁ ቆሜያለሁ። እናንተስ እንዴት ይሆን ፍጻሜያችሁ? እኔ በእኔነቴ የእናንተን መዳን እስከ መቼ ድነው፣ እስከ መቼ ተፈውሰው፣ እስከ መቼ ሀብላቸው ወልቆ፣ እስከ መቼ የመጡበትን አልጋ ተሸክመው፣ እስከ መቼ ያ የሞት ደብዳቤ ተቀዶላቸው ዶክተር ያሰናበታቸው ሐኪም አትድኑም ያላቸው እጅሽ ይቆረጣል፣ ጡትሽ እግርህ ይቆረጣል የተባሉት ሁሉ ተመልሰው ሲመረመሩ እስከ መቼ ይሆን ያ የሞት ደብዳቤ የሚቀደድላቸው እያልን እናለቅሳለን ወይም አለቅሳለሁ እኔ። እናንተስ ፍጻሜያችሁ ምን ይሆን? ከዚህ የከፋ በሽታ እንዳይገጥምህ ዳግም አትበድል። በዮሐንስ ወንጌል ምዕራፍ 5 ቁጥር 14 ላይ እዚህ ዕድሜ ልክህን ሲጨቀጭቅህ፣ ሲነዘንዝህ፣ ሲያሰቃይህ ከነበረው የከፋ በሽታ እንዳይገጥምህ ዳግመኛ አትበድል ተብሎ ተጽፏል። ዛሬ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በቃል ኪዳኑ በስጦታው በተሰጠን ጸጋ ከደዌያችሁ የተፈወሳችሁ፣ ከችግራችሁ የተጽናናችሁ፣ ከመከራችሁ ነፃ የወጣችሁ ሁሉ ወደ ሀገራችሁ ስትመለሱ፣ ወደ ቦታችሁ ስትገቡ፣ ከቤተሰብ ስትደባለቁ፣ ከህብረተሰቡ ጋር መኖር ስትጀምሩ ያ ያማችሁ ከነበረው ክፉ ደዌ የበለጠ በሽታ እንዳያጋጥማችሁ እምነታችሁን ቃል ኪዳናችሁን ጠብቃችሁ ለመኖር ያብቃችሁ። ከኃጢአተኞች ከአመፀኞች ጋር ተቆጠረ። ጌታ ነው ከአመፀኞች ጋር የተቆጠረ። በማቴዎስ ወንጌል ምዕራፍ 27 ቁጥር 18 19 ጲላጦስ መስፍናቸው የሀገሪቱ ገዥ በየዓመቱ በፋሲካ በዓል አንዳንድ ወንበዴ፣ አንዳንድ እስረኛ፣ አንዳንድ ሽፍታ ይፈታላቸው ነበር። ይህ የአይሁድ ስርዓት ነውና ጌታ በተያዘ ጊዜ መረመረው፣ አየ። እንደ ገዥነቱ፣ እንደ መስፍንነቱ፣ እንደ ሀገር መሪነቱ ወንበር ላይ ተቀምጦ ጌታን መረመረው። አንሳው ጣለው ሲሉ ሲገፉት፣ ሲያዳፉት፣ ክፉ ክፉ ሲያወጡለት ሊቃነ ካህናት፣ የአይሁድ ሽማግሌዎች፣ ጻፎችና ፈሪሳውያን ክፉ ክፉ ስም ሲያወጡለት የሚሰቀልበት የሚገደልበትን የሐሰት ምስክር እየሰበሰቡ ሲተበትቡ ዝም ብሎ ይመለከታቸው ነበር ጲላጦስ። ከሚሉት ነገር ሁሉ እውነት ስላጣባቸው ፍጹም በኋላ ሐሰት የሐሰት አባት አለቃቸውና አባታቸው ዲያብሎስ አነሳስቶ የጌታን መሰቀል ብቻ ስለፈለጉ የሚሉትን አጥተው ይቀባጥሩ ነበር። ውሸታም ሰው የሆነው አመሉ መቼም እውነት አንዲት ናት፣ ውሸት ግን ብዙ ነው። ብዙ አመል ያወጡ ነበር።
ቄሳርን አያከብርም እያሉ ያነሳሱታል። ጌታ ግን ይህን አላደረገም። በማቴዎስ ወንጌል ምዕራፍ 22 ቁጥር 23 ላይ ሊፈታተኑት፣ ከቄሳር ጋር ሊያጣሉት፣ ከመንግስት ጋር ሊያጣሉት ፈልገው አንተ እውነተኛ መምህር ነህ፣ ለቄሳር ግብር ይከፈል ዘንድ ተፈቅዷልን አሉት። ሳንቲሙን አምጡ አለ፣ ሰጡት። ፎቶ የማን ነው? የቄሳር። ይሄማ ከሆነ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር አስረክቡ ነው ያለ የኛ ጌታ። ከአንደበቱ ስህተት ከልቡ ክፋት የለም። እውነቱን ይናገራል፣ እውነትን ይመሰክራል፣ እውነትን ያስተምራል። እንኳን የኛ ጌታ ሰማይና ምድርን ፈጥሮ የሚገዛ ቀርቶ፣ አረ ቅዱሳን፣ እውነተኛ ክርስቲያን ሐሰት የለበትም። እውነተኛ ክርስቲያን ክርስትናው የገባው በሃይማኖቱ የጸና፣ ስለ ሃይማኖቱ፣ ስለ ታሪኩ፣ ስለ ሕዝቡ፣ ስለ ወገኑ የሚጨነቅ ሰው ሐሰት የለበትም። ሰርቶ መብላት፣ ድህነትን ማሸነፍ፣ ጠቡ ጥላቻው ከድህነት ጋር እንጂ፣ ጥላቻው ከሰይጣን ጋር እንጂ ከሥጋ ለባሽ ጋር ምን ጥል አለን እኛ? እነ ዳንኤልን በተከሰሱ ጊዜ ተንኮል አልተገኘባቸውም። ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ። እነ አናንያ፣ አዛርያ፣ ሚሳኤልን በተከሰሱ ጊዜ ተንኮል አልተገኘባቸውም። ትንቢተ ዳንኤል ምዕራፍ 3 ቁጥር 16፣ 17። የእግዚአብሔር አገልጋዮች ጠላታችን ብዙ ነው። ነገር ግን ስንመረመር ተንኮል የለብንም፣ ክፋት የለብንም፣ ኃጢአት አይገኝብንም። የእግዚአብሔር አገልጋዮች ታሪክ ሲሰሩ ይገኛሉ። እውነተኛ ክርስቲያኖች ድውያን ሲፈወሱ፣ በሽተኞች ሲድኑ፣ ድሆች ሲበሉ ሲጠጡ፣ የተራቆቱት ሲለብሱ በዚህ ይደሰታሉ። ክርስትና የገባቸው በሃይማኖታቸው የጸኑ፣ የክርስትና ዓላማ ይሄ ነውና ከአባታችን ከአብርሃም የወረስነው እንግዳን ማብላት ማጠጣት ነው። ሰው ከሌለ ብቻውን አይበላም ነበር አባታችን አብርሃም። ስለዚህም ሥላሴን ተቀብሎ አስተናግዷል። ዘፍጥረት ምዕራፍ 18 ቁጥር 1 ላይ። የክርስትና ዓላማው ይሄ ነው። ድሃን ማብላት ማጠጣት ነው። ዓመታዊ በዓሉ የትንሣኤ በዓል ቀርቧል። ወፍራም ወፍራሙ በሬን አርዶ፣ በግንና ፍየልን አርዶ ብቻን እንክት አድርጎ እየበሉ ምቹ አልጋ ላይ በመተኛት ምቹ ወንበር ላይ በመቀመጥ አይደለም በዓሉ የሚከበረው። የትንሣኤ በዓል የሚከበረው አርዶ ለድሆች ለችግረኞች፣ ዶሮና በሬ በግ መቅመስ ለማይችሉት ምንም ለሌላቸው ድሆች ማብላት ማጠጣት ነው። መድኃኔዓለም ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ የሚደሰት ድሆችን ስናበላለት ነው፣ ችግረኞችን ስንረዳለት ነውና፣ ከታመሙት ጋር አብረን ስንታመም ነውና፣ ከታሰሩት ጋር እንደታሰርን ሆነን የታሰሩትን ስናስባቸው ነው ጌታ የሚወድ እንጂ ቤትን ለቃልቆ ወንበርን አልጋን አመቻችቶ ምግብን እያጣፈጡ መብላት ብቻ አይደለም። መብላቱም ኩነኔ የለውም። እግዚአብሔር ከሰጣችሁ፣ እግዚአብሔር የሰጠን ጸጋ እግዚአብሔርን እያመሰገኑ መብላት ኩነኔ የለውም። የበለጠ ክብር ለማግኘት ግን በእውነት ክርስትናው የገባው በሃይማኖቱ የጸና እውነተኛ ክርስቲያን ነው። በጎረቤት ያሉትን ድሆችና ችግረኞች፣ ጠላ መቅመስ የማይችሉ፣ ዶሮ የሌላቸው፣ ተራቁተው የሚለብሱት ያጡትን ልብስ በመስጠት፣ ምግብ በመመገብ፣ ከችግራቸው ላይ ፈጥኖ በመድረስ፣ ለታመሙትም እግዚአብሔር ይማራችሁ ብሎ በመጠየቅ ዓመታዊ በዓሉ በመከበሩ የሚደሰት ጌታ በዚህ ነው። ከአመፀኞች ጋር ተቆጠረ። ግፋችን ተመልከቱ። ሰይጣን ለእኔና ለእናንተ እረፍት እንደሌለው ፈጣሪንም ዝም አላለም። ገና ሲወለድ በማቴዎስ ወንጌል ምዕራፍ 2 ቁጥር 5 እና 6 ላይ ጌታ በተወለደ ጊዜ ኢየሩሳሌም ሁሉ ታወከች። ገና ሲወለድ ታወከች። ሄሮድስ ተጨነቀ። ጌታ በተወለደ ጊዜ እንዴት መደሰት ሲገባው ምን አስጨነቀው? ሰይጣን ስላደረበት፣ ዲያብሎስ ስለተዋሃደው በጌታ መወለድ ምድር ተንቀጥቀጠች፣ ተጨነቀች። መላእክት ሲወርዱ እረኞች ተግተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ እያሉ ሰውና መላእክት፣ እረኞችና መላእክት በአንድ ቃል ሲያመሰግኑ፣ ሄሮድስ ግን ደስ አላለው። የሄሮድስ ተከታዮችም ሁሉም ተጨነቁ። ምድር ታወከች ጌታ በመወለድ። በዚህ ብቻ አልቀረም።
ዛሬ የዛሬውን ዓመታዊ በዓል የምናከብረው የዮና ልጅ ስምዖን ሆይ ሰይጣን ሊያበጥራችሁ አየሁት። ሰይጣን ሊያበጥራችሁ ይፈልጋል። ቁጭ ብላችሁ እንኳ ልባችሁን ያጠራጥራል። ቁጭ ብላችሁ እንኳ በመልካም አስተያየት እንዳትተያዩ በጎ ሕሊናን ይነፍጋችኋል ሰይጣን። ዲያብሎስ ታንክ፣ መትረጊስ፣ launcher ጭኖ አይመጣም። ፈረስና በቅሎም አይጭንም። ሰይጣን የገዛ ልብህን ነው የሚማርክህ። በልቦና አድሮ ነው ኃጢአት የሚያሰራህ። የሰይጣን አፈታተኑ ይሄ ነው፣ ረቂቅ ነው። እርሱን ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ገዳም 40 ቀን 40 ሌሊት በጾመ ጊዜ ጾሙን ሲያጠቃልል እርቦታልና በረሃብ ልግባው፣ በስስት ልግባው አለ። በረቂቅ ነው ሰይጣን የሚፈትን ሰው። ሆዳሙን በስስት ይገባዋል። ገንዘብ የሚወደውን በገንዘብ ፍቅር ይገባዋል። ትዕቢተኛውን ማን ደፍሮኝ ማን ነክቶኝ በማለት በትዕቢት ይገባዋል። እንደየ አይምሯችን እንደየ ሀሳባችን ነው የሚገባ ሰይጣን። ዲያብሎስ ሰውን ለመጣል እንደየ ፍላጎቱ ነው። ያን ጊዜ 40 ቀን 40 ሌሊት በቆሮንቶስ ገዳም ከቆመ ሳይቀመጥ ሳያርፍና ሳይበላ ሳይጠጣ በጾም ጊዜ በማቴዎስ ምዕራፍ 4 ቁጥር 1 እና ሉቃስ ምዕራፍ 4 ቁጥር 1 እስከ 12 ቁጥር አንተ የእግዚአብሔር ልጅ ሆይ ድንጋዮች ዳቦ ይሁኑና እንብላ ነው። የሆዱን ነገር ነው የሚያስብ ሰይጣን ነች። ሰው የሚኖረው የሚድነው በእግዚአብሔር ቃል እንጂ በእንጀራ ብቻ አይደለም አለው። መለኮታዊ ቃል ዘዳግም ምዕራፍ 8 ቁጥር 3 ላይ ሰው የሚድነው በእንጀራ ብቻ አይደለም፣ በመብላት በመጠጣት አይደለም። ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ነው። ደመደመው። ሰይጣን ዝም አላለም። አይተዋችሁም። አሁን አንዱን ቃል ስትመልሱለት፣ በአንዱ ስትቋቋሙት ሌላ ነው የሚፈጥር ሰይጣን። ኧረ ያለ ሕይወት ከማህፀን እስከ መቃብር ያለ ትግል። በተለይ ገብቷችሁ ምስጢሩ ወደ መንፈሳዊ ሕይወት ብትገቡ የፈተናው ዶፍ ይወርድባችኋል። የፈተናው በረዶ በላያችሁ ላይ ይዘንባል። የእናንተው ፈተና ቀላል ነው። ቆረጠኝ ፈለጠኝ ነው። ከምትድኑበት ቦታ መጣችኋል። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ብር ወገብረ መድኃኒተ በማእከለ ወንቅሼት። አዲያ ዮርዳኖስ ወንቅሸት ቅዱስ ገብርኤል ዛሬ ልትድኑ እግዚአብሔር በዚህ ቦታ ላይ ከኤችአይቪ ከካንሰር እየዳናችሁ እየሄዳችሁ ነው አይደለም ወገኖች? መዝሙር 73 ቁጥር 12 ላይ እግዚአብሔር እስከ ዓለም አስቀድሞ ንጉሥ ነበረ፣ በምድር መካከል በቀራንዮ አደባባይም መድኃኒትን አደረገ። ተሰቀለ፣ ደሙን አፈሰሰ፣ ሥጋውን ቆረሰ። ስለ እኔና ስለ እናንተ መከራን ተቀበለ። የእኛ ጌታ ይሄ ነውና ብንበድለው ስንጠለው የሚወደን ጌታ ነው። ዲያብሎስ ደግሞ ስትወዱት ይጠላችኋል። በግ ታርዱለታላችሁ። ነጭ በላ ቀይ በላ ስሙም ከሆድ ጋር የተያያዘ የሰይጣን ስም ነጭ በላ ቀይ በላ ጥቁር በላ ትሉታላችሁ። እየመረጠ ይበላል። ቆረጠኝ፣ ፈለጠኝ፣ ማጋደል፣ ማፋጀት፣ ማናከስ፣ ሰላም መንሳት፣ የታረደው በግ ሳይጨረስ ያተራምሳችኋል። የእኛ ጌታ ግን ከእኔና ከእናንተ ምንም አይፈልግም። ቢቻል ምስጋና ስሙ ይቀደስ ለመድኃኔዓለም ለኢየሱስ ክርስቶስ። ቢቻል ምስጋና ነው የሚፈልገው። እኔና እናንተ እግዚአብሔር ይመስገን ብቻ ነው። እንዴት አደርህ? እግዚአብሔር ይመስገን። እንዴት አደርህ ብለው እንዴት አደርህ አለኝ። እግዚአብሔር ይመስገን ሊቀር ነው መሰለኝ። ሰላምታ እንኳ ቀርቶ ሰላም እየተባባላችሁ ትላንት ትሄዳላችሁ። ሰላም ግን ከውስጣችሁ የለም፣ አመፅ ነው በውስጣችሁ ያለ። በማቴዎስ ምዕራፍ 4 ከቁጥር 1 እስከ 12 ድረስ ሁለተኛ ቤተ መቅደስ ላይ ወሰደውና ይላል። ቤተ መቅደስ ላይ ሳሉ አንተ የእግዚአብሔር ልጅ ስለ አንተ መላእክትን ያዛቸዋል፣ እግርህ በድንጋይ እንዳይሰነካከል እንቅፋት እንዳይመታ ስለ አንተ መላእክት ይታዘዙልሃል። ስለዚህ ከቤተ መቅደሱ መር ብለህ ውረድ አለው። ይሄ ደግሞ ትዕቢት ነው። ዘሎ ቢወርድ ትዕቢተኛ ለማለት፣ ዘሎ ሲወርድ ቢሰበር ተሰበረ ብሎ ለመደሰት። የእኛ መሰበር ደስ ያሰኘዋል ሰይጣን። የእኛ መውደቅ ደስ ያሰኘዋል ሰይጣን። በእኔ መውደቅ፣ በእናንተ መውደቅ፣ በእኔና በእናንተ መጨነቅ ሰይጣን ይደሰታል። ጌታ ግን መለኮታዊ ቃል እንዲህ አለ፣ እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል። ዘዳግም ምዕራፍ 6 ቁጥር 13 እስከ 16።
አሁንም ሰይጣን ዝም አላለም። በትዕቢት የገባውን በትሕትና መለሰው። በረሃብ በስስት የገባውን እነሆ ከእግዚአብሔር አፍ በሚወጣው ቃል ነው ብሎ ደመደመ። ሶስተኛ ጊዜ በፍቅረ ንዋይ ገባው። ይህን ያለፈ ሰው ምን ይዘን? እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ? ዓለሙ ሁሉ ያሸነፈውን የገንዘብ ነገር ነው። የገንዘብ ነገር ነው። ሰው ጎመጀ፣ ሳሳ፣ ያልወለደችውን እንደምትታቀፍ ቆቅ አለ። ኤርምያስ ምዕራፍ 17 ቁጥር 9ና 10 ላይ ያልወለደችውን እንደምትታቀፍ ቆቅ፣ ያልሰሩትን የነሱ ያልሆነውን የሚሰበስቡ ሰዎች ይህን ይመስላሉ። አሁን ቆቅ ያልወለደችውን ብትሰበስብ ግር እያሉ ነው ጥለዋት የሚሄዱ። ያለፋህበት ገንዘብ ያንተ አይሆንም። ያለፋሽበት ገንዘብ ያንቺ አይሆንም። እግዚአብሔር ሰውን ድሃ አድርጎ አልፈጠረውም። ለእያንዳንዱ እድል አለው። ለዚህም ምልክቱ እኔ ነኝ። ከድሆቹ ሁሉ በታች ድሃ ስሆን እግዚአብሔር ግን እንዲህ አድርጎ ባርኮኛል። የሰው ድሃ የለውም። ከሰራ ሰው ከወሰነ እቅድና ዓላማ ካለው የሰው ድሃ የለውም። ምሳሌያችሁ እኔ ነኝ። የድሃ ልጅ ስሆን እግዚአብሔር ግን ከሰው ሕሊና ከአእምሮ በላይ እንዲህ አድርጎ ዞኛል። መብላት እምመገበው የሌለኝ ሰው ሰው ስመግብ ውላለሁ። እምለብሰው የሌለኝ ድሪቶ ጣጥፌ የምለብስ ሰው ሰው ሳለብስ ውላለሁ። ከዚህ በላይ ጌታ እንዴት ምን እንጠይቀው? እንግዲህ ድሃዎችን የሚያበለጽግ ደካሞችን የሚያበረታ የእኛ ጌታ መሐሪና ለጋስ ነው። ይልቁንስ የሰው ገንዘብ አትመልከቱ፣ የሰው ሀብት አትዩ፣ የሰው ክብር አትቀንሱ። እንደ ሰው የሚወደው የለም እግዚአብሔር። ሰው ቢነካበት አይወድም ጌታ። ይህንን ልንገርህ፣ ደጋግሜ እነግራቸዋለሁ። እግዚአብሔር ሰው ቢነካበት፣ የሰው ክብር ቢነካበት አይወድም። በራስህ አካሄድ እንደፈለግክ አድርግ በእንቢተኝነት። እግዚአብሔር ግን ሰውን ይወዳል። እግዚአብሔር ግን ሰውን ወዳጅ አምላክ ነው። ስለ ሰው ነው የሚጨነቅ። የተሰቀለም ስለ ሰው ነው። የተወለደም ስለ ሰው ነው። መከራ የተቀበለም ስለ ሰው ነው። በአህዮችና በከብቶች ግርግም በበረት የተወለደውም ስለ ሰው ነው። በቀራንዮ አደባባይ በዛሬው ዕለትም የተሰቀለ በእንጨት የተሰቀለ ሁሉ የተረገመ ነው ይላል ዘዳግም ምዕራፍ 21 ቁጥር 23 ወይም ቁጥር መጨረሻ ላይ። በእንጨት የተሰቀለ የተረገመ ነው። ያንን በዘራችን ላይ አድሮ የነበረው መርገም ከእኔና ከእናንተ ለማራቅ በቀራንዮ አደባባይ በዛሬው ዕለት በቀራንዮ አደባባይ በመስቀል ላይ ተሰቀለ። ሐዋርያው ቅዱስ ጳውሎስ እንዳለው ለገላትያ ሰዎች ምዕራፍ 3 ቁጥር 13 ላይ መርገምን ከእኛ ሊያርቅልን ጌታ ስለኛ ተሰቀለ። የተሰቀለው መርገምን ከኛ ለማራቅ ነው። ይሄ ነውና የጌታ ስራ። ሲወለድ ድህነታችን ከኛ ለማጥፋት በገነት እንኖር የነበርን የገነት ደስታና ተድላ ነዋሪዎች የነበርን በአዳምና በሔዋን ኃጢአት ምክንያት ክብራችን ተገፈን ርስታችን ተነጥቀን በዚች ምድረ ፍዳ የፍዳ መቀበያ ምድረ ፋይድ ከተጣልን በኋላ መሰቃየታችን ተመለከተና የኔና የእናንተን ድህነት ከኛ ለማጥፋት ጌታ ምን አለ? በከብቶች ግርግም እንደ ድሃ እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እንደ ድሃ ከበረት ተወለደ። የእኛን ድህነት ከኛ ለማጥፋት ነው። የኔና እናንተ ስደተኛነት የገነት ስደተኞች ነን። ከገነት ወደ ምድረ ፋይድ መከራ ወደምንቀበልባት መሬት ተሰደን ነበር። የኔና የእናንተን ስደት ከኛ ለማጥፋት ልጄን ወደ ግብፅ ጠራሁት። ሆሴዕ ምዕራፍ 11 ቁጥር 1 ላይ ነቢዩ ሆሴዕ ልጄን ወደ ግብፅ ጠራሁት ያለው ትንቢት ይፈጸም ዘንድ ከቤተልሔም ተነስቶ የእግዚአብሔር መልአክ ዮሴፍን ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ ሄሮድስ ይፈልገዋል ሊገለው ሕፃኑን፣ ተመለስ እስክል ድረስ ልጁን ይዘህ ሕፃኑን ይዘህ ወደ ግብፅ ሽሽ አለው። የነቢዩ የሆሴዕ ቃል ይፈጸም ዘንድ ጌታ ድንግል ማርያም እመቤታችን አዝላው እዚህ በጣና ቂርቆስ፣ እዚህ በምድረ ኢትዮጵያ በግብፅ ተሰዶ ይኖራል። ለምን ነው የተሰደደው? የኔና የእናንተን ስደተኛነት ወደ ክብራችን ሊመልስ ስለኛ ተሰደደ እንለዋለን። የእኛን መከራ ከእኛ ሊያርቅ ዘንድ ደግሞ ስለኛ መከራ ተቀበለ። ተራበ፣ ተጠማ፣ ተጨነቀ፣ ተሰቃየ። በሱ ቁስል እኛ ተፈወስን። ከአመፀኞች ጋር ተቆጠረ ጌታ። ይገርማል። አይ ስም ማጥፋት፣ አይ ስንቶች ስም አጥፊዎች፣ ስንቶች የሐሰት ምስክሮች አላቸው።
ከፍርድ ቤት ገብታችሁ መጽሐፍ ቅዱስ እየመታችሁ በሐሰት የምትምሉ ምድር ተከፍታ አለመዋጧ፣ ምድር ተከፍታ አለመዋጧ። ስለ ጽድቅ መኖር ስንችል ስለ ኃጢአት የሚኖሩ ስንት ሰዎች አሉ። ኃጢአትን እንደ እንጀራ የሚመገቡ፣ ኃጢአትን እንደ ውሃ የሚጠጡ፣ ኃጢአት የተስማማቸው፣ በደል የተስማማቸው፣ ከጽድቅ የራቁ ስንቶች አሉና ከእንዲህ አይነት ክፉዎች ያውጣን ጌታ። አጥንቶቼ የተቆጠሩ፣ ብዙ ውሾች ከበውኝ፣ በልብሴ ላይ ዕጣ ተጣጣሉ። በዛሬው ሌሊት የተደረገ ጉዳይ ነው። በልብሴ ላይ ዕጣ ተጣጣሉ። መዝሙር 21 ቁጥር 16 እስከ 18 ድረስ በልብሴ ላይ ዕጣ ተጣጣሉ። ቀሚሱ ስርወጥ ነበረች፣ አንቀዳትም። እነሆ ዕጣ የደረሰው ይድረሰው ብለው ዕጣ ተጣጣሉ በቀሚሱ ላይ። አይሁድ የሚያደርጉት ቅጡ ጠፋቸው። ገንዘቡን ይፈልጋሉ፣ ልብሱን ይፈልጋሉ፣ ክብሩን ደግሞ ይቀንሳሉ። ከወንበዴ መካከል ሰቀሉት። ያላረጉት ነገር የኔና የእናንተ ዕጣ ፈንታ ምን ይሆን ደግሞ ያሳስባል። ዲያብሎስ መቼም በትኩረት እያየን ነው። የኔና የእናንተን ወንቅሸት ላይ መዘመር፣ የኔና የእናንተን ወንቅሸት ላይ መዳን፣ የኔና የእናንተን በአርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ከታሰርንበት የሰይጣን ማሰሪያ መፈታት ሰይጣንን አቃጥሎታል። አልተስማማውም፣ አልተመቸውም። ምን ያስብ ይመስላችኋል? አስቦስ ምን ያደርግ ይሆን? እረኛችን እግዚአብሔር እንቅልፍ የለውም። አይዟችሁ የተዋሕዶ ልጆች፣ ምንም አይደርስብንም። እስካሁንም ነበርነ፣ ገናም እንኖራለን። ይሄ ነው፣ ይሄ ነው ትንቢቴ፣ ይሄ ነው። በቃ እንኖራለን ገና። የሚመጣ ጣጣ የለም። አዲስ ነገር ከፀሐይ በታች አዲስ ነገር የለም። ሰይጣን እንደሆነ ገና ከአያት ቅማንቴ ጀምሮ ነው ውጊያውን የጀመረ። አያት ቅማንቶች ተወልደው በየዘመናቸው አለፉ። ድሃይቱ እናቴ ተተካች። በእሷ ማኅፀን ያደሩ ማኅፀን ሳለው የሚወረውር ነበር ፍላጻውን። እኔን ለማጥፋት የቦዘነበት፣ እኔን ለማጥፋት የታገሰበት ቀን አልነበረም። እርሱ ሲዋጋ እግዚአብሔር ሲጠብቀኝ፣ መላእክት ሲረዱኝ እዚህ ደርሻለሁ። ገና ይቀጥላል አገልግሎታችን። ከአመፀኞች ጋር ተቆጠረ ጌታ። የሚገርም ነው ጌታ። እንደ አምላክነቱ እንዲያው የቁጫኛቸውን ብቻውን እንዳይሰቅሉት በቀኙ አንድ ወንበዴ በግራው አንድ ወንበዴ ነው አያይዘው የሰቀሉት። የመሀለኛው የወንበዴዎች አለቃ ለመባል ማቴዎስ ምዕራፍ 27 ቁጥር 18 ብያችሁ ነበር፣ አልጨረስኩላችሁ። በዓመት በዓላቸው አንዳንድ ወንበዴ አንዳንድ ሽፍታ ይፈታ ነበር። ጲላጦስ በምክንያት ጌታን ለመፍታት፣ አንዳንድ ዳኞች በምክንያት ሰውን ለማዳን የሚፈልጉ ሰዎች አሉ። ምክንያት አዘጋጅተው እዛው አንቀጹን፣ ስርዓቱን፣ ቁጥሩን አያይዘው ሰውን ለማዳን የሚፈልጉ ሰዎች አሉ። ሰው እንዳይገፋ፣ ሰው እንዳይንገላታ። ጲላጦስም ጌታን ለመፍታት ፈለገ። እምቢ ብሎ እንዳይፈታ በእሱ ላይ ሊነሱበት ሆኖ አይሁድ ክፉዎች ናቸው። በምክንያት ለመፍታት ግን ሰበሰባቸውና ወገኖች ሆይ፣ በዓመት በዓላችሁ አንዳንድ ወንበዴ አንዳንድ ሽፍታ ይፈታል፣ መፈታቱ አይቀርም። ማንን ልፍታላችሁ? ኢየሱስን ልልቀቀው አለ ጲላጦስ። አይሁድ ሽማግሌዎች፣ ሊቃነ ካህናት ተነሱና ስቀለው፣ ስቀለው፣ ይሰቀል ይሉ ነበር በአንድ ድምፅ። እንዲያውም ሽማግሌዎች ሕዝቡን ያነሳሳሉ። ይሰቀል በሉ፣ ይሰቀል በሉ ይሉ ነበር። ከእንዲህ አይነት መዓት ያውጣን እግዚአብሔር። ከእንዲህ አይነት ክፉ ነገር ያውጣን እግዚአብሔር። ጢስ አባይ ላይ በ2003 ይመስለኛል ነሐሴ 21 ቀን ሕዝብ ተሰብስቦ በአባ ዮሐንስ ላይ ሲፈርም አቤት አቤት ያለፈ መከራ፣ አቤት ያለፈ ጉድ! አባ ዮሐንስ እንዲህ ናቸው። አህያውን እየጎተቱ፣ አህያ ጭኖ የሄደውን ባላገር እየጎተቱ እጅህን ፈርም በግድ አባ ዮሐንስ ይጥፉ፣ ያልተደረገ እኮ የለም። ከአመፀኞች ጋር ተቆጠረ። ይሄ ነው አለፈ ብዙ መከራ። ዛሬ በሽታችሁን እያራገፋችሁ ብትሄዱ ብዙ መከራ አልፏል። ብዙ ጊዜ ሙተናል። ብዙ ጊዜ ተገለናል። ብዙ ጊዜ ተጥለናል። ብዙ ጊዜ መከራ ተቀብለናል። የኔ ሕይወትም ቀላል አይደለም። የወንቅሸት ቅዱስ ገብርኤልም ታሪክም ቀላል አይደለም። ለአንድ ድሃ መነኩሴ ስንት ግርግር፣ ስንት ግርግር፣ የስንት ሰው ሕይወት ተናጋ። ያ ሁሉ ፈርሶባቸው እስካሁን አለው። መቼም እረኛዬ እንቅልፍ የለውም። እኔም አልጠረጥረው፣ እሱም አያስነካኝ፣ እኔም አልጠረጥረውም። ስለዚህ ነው ልቤን ሞልቼ የምኖር። ፈጣሪዬን አልጠረጥረውም።
ሰው አይደለም እኮ የማመልከው፣ ፈራሽ በስባሽ እኮ አይደለም። ምድራዊ ጥቅም እኮ አይፈልግም። እኔ ገንዘቤን፣ መልኬን፣ ውበቴን፣ ጉልበቴን እኮ አይፈልግም እኮ። እኔነቴን ብቻ ነው የሚፈልግ ጌታ። በእኔነቴ ነው የሚደሰት፣ በእምነቴ ጽናት ነው የሚደሰት እንጂ እኔ አብላኝ አጠጣኝ አይልም። ዓለምን የሚመግብ ጌታ ነው የኔ የማመልከው ጌታ። የኔ ስግደት የኔ ውጣ ምንም ሁሉ ለእሱ አይደለም። ክብሬ እንዳይቀርብኝ ብቻ ነው የምንበረከክለት። ይእዜኒ እሰግድ በብረከ ልቤ፣ እነሆ በልቤ ጉልበት እንበረከክልሃለሁ። በእጄም በእግሬም ብቻ አይደለም፣ በልቤ ጉልበት ነው የምንበረከክለት ለጌታዬ ለፈጣሪ ሁሉን ፈጥሮ ለሚገዛ። ከአመፀኞች ጋር ተቆጠረ። እንደምን ቆያችሁ? እንደምን ቆያችሁ? የዛሬውን የስቅለትን ዓመታዊ በዓልማ እንዲህ አድርጌ ልንገራ። ስቅለት እያለ ዝም ብለን እንደዋዛ የምንመለከተው እንዳይመስላችሁ። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ክርስትና፣ ምንኩስና፣ ብሕትውና፣ ምናኔ እግዚአብሔርን መከተል እንደዚህ ነው። ዝም ብሎ ለብ ለብ አይደለም ወገኖቼ። ማርቆስ ምዕራፍ 9 ቁጥር 34 ላይ ወንጌላዊ ማቴዎስ እንደጻፈው በምዕራፍ 10 ቁጥር 37 ላይ ሊከተለኝ የሚወድ መንፈሳዊ ጀግና ራሱን ይካድ፣ ሰደቡኝ፣ አሙኝ፣ ጠሉኝ ማለት የለበትም። በእምነቱ ጸንቶ መከራን ይቀበል። እኔ ጋር ናችሁ? አዎ። ምናኔ የምትፈልጉ ሰዎች ጥያቄ እንደጠየቃችሁ እሰማለሁ። ምናኔ ማለት ገብቶ መውጣት አይደለም። ምናኔ ማለት የመርካቶ ቆም መጫን ብቻ አይደለም። ምናኔ ማለት ለውበት፣ ለመብል፣ ለመጠጥና ዘመን ለማሳለፍ አይደለም። ገዳም መግባት ማለት ቀንን ለማሳለፍ ኑሮን ለማሻሻል አይደለም። እኔ ማን ነኝ? የምሰራውስ ምንድን ነው? ያለሁበት ቦታ ማን ነው? ቦታው ገዳም ነው። እኛም ደግሞ መንፈሳውያን ሰዎች ነን። ራስን መቀየር ያስፈልጋል። ሲራክ ምዕራፍ 2 ቁጥር 1 ላይ ልጄ ሆይ ወደ ገዳም ለመሄድ ከፈለክ ራስክን ለመከራ አዘጋጅ። እኔ ጋር ናችሁ? አዎ። ተጠምቃችሁ ለመሄድ ይቻላል። ተጠምቃችሁ ምሕረት ይላክላችሁ፣ ሰላም ለቤታችሁ ያደርሳችሁ። ለምናኔ የምትፈልጉ ሰዎች ግን ልጄ ሆይ ወደ ገዳም ለመሄድ ከፈለክ፣ ወደ ወንቅሸት ለመሄድ ከፈለክ ራስክን ለመከራ አዘጋጅ። ገና አሻግሮ ሲያዩት አሙኝ ጠሉኝ መብሰክሰክ አያስፈልግም። ገና የበላኸው አልስማማ ሲል ወይ አብዝተህ በልተህ ሲቆርጥህ ሆዴን አመመኝ ሆስፒታል ስደዱኝ፣ ይህ ሁሉ የለም። ጨክኖ ነው ምናኔ ማለት፣ ራስ ቆርጦ ወስኖ ነው ምናኔ። ያለ ዋልታ ወሬ እየጨ አንድ ጊዜ ካባ አንድ ጊዜ ከማወሬ ማደበላለቅ አይደለም ምናኔ ማለት። ጭምት ያስፈልጋል፣ አስተዋይነት ያስፈልጋል፣ ታጋሽነት ያስፈልጋል። ከአመፀኞች ተቆጠረ። እንደምን ቆያችሁ? እንደምን ቆያችሁ? በርባንን ፍታልን። የወንበዴዎች አለቃ ነው በርባን። ነፍስ ገድሎ በከተማ ላይ ሁከት ፈጥሮ የታሰረ ወንጀለኛ ነው። በርባን የሚባል አመፀኛ የሽፍቶች አለቃ ነው። ታዲያ አሁን የአይሁድ ካህናት ጲላጦስ ሲጠይቃቸው ማንን ልፍታላችሁ ሲላቸው በርባንን ፍታልን፣ ኢየሱስን ግን ስቀለው፣ ስቀለው አሉ። ይሄ ነው ከአመፀኞች ጋር ተቆጠረ ማለት። ወንበዴው ሽፍታው በርባን ይፈታለች ይቻላል። ወደፊትስ ምን ይፈረድ? ምን ይባል? ምን ይደረግ ይሆን? ልብ አድርጉ ትውልድ፣ ለልጆቻችሁ ንገሯቸው። ምን ይደረግ ይሆን ወደዚህ? ምን እናይ ይሆን ወደዚህ? የሽፍቶች አለቃ ይፈታ፣ እሱ በመፈታቱ እንደሰታለን። ኢየሱስ ክርስቶስ ዕውር ያበራው፣ ድውይ የፈወሰው፣ ምውት ያነሳው ኢየሱስ ክርስቶስ የታሰሩትን ከአልጋ ቁራኛ ነፃ ያወጣው፣ ወንጌል የሰበከው የሰላም አለቃ ኢየሱስ ክርስቶስ ይታሰር ይሰቀል አለ። ማቴዎስ ምዕራፍ 27 ቁጥር 18 እስከ 25። ጲላጦስ ግራ ቢገባው እምቢተኛነታቸው እየጸና ይሰቀል ይሰቀል እያሉ ሲል እባካችኋል ውሃ አምጡልኝ አለ። እኔና ቤቴ ከዚህ ደም ነፃ ነን። ሚስቱም ላከችበት። እናቶች አደራ ለክፋት አትተባበሩ፣ ለክፉ ነገር አትተባበሩ ከወንዶች ጋር ለበጎ ነገር ነው። ተው ወንድሜ ይቅርብህ፣ ልጅ ይጠፋል፣ ትውልድ ይጠፋል፣ እግዚአብሔርም ይመለከታል፣ አምላክ ይፈርድብናል። በሮ የጲላጦስ ሚስት የእግዚአብሔር መልአክ ሲቀጠቅጣት አድሯል፣ ሲያስጨንቃት። እነሆ ጲላጦስ ባለቤትሽን እረፍ በይው፣ ጻድቅ ሰው እውነተኛ ሰው ነው ከፊቱ የቆመው። የአይሁድን ሸንጎ ተመልክቶ አብሮ እንዳይጨመር አለ። እግዚአብሔር መልአክ ሲያሰቃያት አድሯል። ወዲያውኑ መልእክተኛ ላከችና የመስፍኑ የጲላጦስ ሚስት ወንድሜ ሆይ በዚህ ሰው ላይ እጅ እንዳሰነዝር፣ ይህ ሰው ጻድቅ እውነተኛ ሰው ነው አለ። የሚስቱን ምክር ሰማና ቢመረምረው ችግር አጣበትና ውሃ አምጡልኝ አለ። ጲላጦስ እጁን ታጠበ። ከዚህ ሰው ደም ነፃ ነኝ አለ። አይሁድና የአይሁድ አለቆች ግን ተሰብስበው ምን አሉ? ደሙ በእኛም ሆነ በልጆቻችን ላይ ይደራሉ። ይሄ ነው ክፉ ሰው መቼም ላመፁ ከአመፀኞች ጋር ተቆጠረ። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ? ኤፌሶን ምዕራፍ 2 ቁጥር 15 እስከ መጨረሻው ድረስ። እርሱ ሰላማችን ነውና ለእናንተ ርቃችሁ ለነበራችሁ ሰላምን የምስራች ብሎ ቀርበው ለነበሩም ሰላምን የምስራች ብሎ ሰበከላቸው። ጥልን በመስቀሉ ገደለ፣ በሥጋውም አፈረሰ። ጥልን የጥልን ግድግዳ አፈረሰ። ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መልእክት በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 እስከ መጨረሻው ድረስ ሐዋርያው ቅዱስ ጴጥሮስ እንዲህ አለ፣ የተጠራችሁበት ለዚህ ነውና ኢየሱስ ክርስቶስ ስለ እናንተ ምሳሌ ትቶላችሁ መከራን ተቀበለ። ሲሰድቡት አልተናገረም፣ ሲዝቱበት አልመለሰም፣ በልቡ ክፋት በአፉ ኃጢአት አልተገኘም። ይሁን እንጂ ለእናንተ ምሳሌ ትቶላችሁ ስለ እናንተ መከራን ተቀበለ። የተጠራችሁበት ለዚህ ነው። ከኔ ጋር ናችሁ ወገኖች? የተጠራችሁበት ለዚህ ነው። ወደ ወንቅሸት ቅዱስ ገብርኤል የመጣችሁበትም ለዚህ ነው። አይዟችሁ፣ ወንጌል ሊሰበክላችሁ ነው። የምስራቹ ሊነገራችሁ ነው። ከታሰራችሁበት የሰይጣን ማሰሪያ ልትፈቱ ነው። በጭንቀት በሐዘን በትካዜ የምትኖሩት ሁሉ በአመድ ፈንታ ዘይት፣ በሐዘን ፈንታ የደስታ አክሊል እንድትቀዳጁ መድኃኔዓለም ኢየሱስ ክርስቶስ ስለ እኔና ስለ እናንተ የሞተው ኢየሱስ ክርስቶስ ጠርቷችኋል። የተጠራችሁበት ለዚህ ነው። ሐዋርያው ቅዱስ ጴጥሮስ የተናገረው ነው። ሌላው በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ በዛሬው ዕለት ደግሞ ሰላማችን ነው ካልሁን ጌታ በመስቀል ላይ እጁና እግሩ ተመሳቅሎ በተሰቀለ ጊዜ ደረቱን በጦር እየወጉት ሆምጣጤ እያጠጡት እየሰደቡት እስኪ አምላክ ነኝ ትላለህ ወይ? ሌሎችን ታድናለህ፣ ራስህን አድን። ግፍ እኮ ነው። ሌሎችን እያዳንክ ነው። እውር አብርተሃል፣ አንካሳው ዘሏል፣ አልዓዛር ከመቃብር ተነስቷል። እስኪ ራስህን አድን ይሉት ነበር። ይዝቱበት ነበር፣ ያሽሟጥጡት ነበር፣ ያሙት ነበር። መች እሱ ብቻ ነው? መች እሱ ብቻ ነው? ከእሱ ጋር የተሰቀሉት ሁለቱ ወንበዴዎችም በግራ ያለው ይሰድበዋል። አንተ እስኪ ራስህን አድን እኛንም አድነን አድናለሁ ትላለህ እያለ በግራ የተሰቀለው ግራ መቼም ግራ ነው ይሰድበው ነበር። በሉቃስ ወንጌል ምዕራፍ 22 ከቁጥር 25 ጀምሮ፣ ከቁጥር 35 ጀምሮ ማለት ነው። 35፣ 37። በቀኝ የተሰቀለው ግን እኛ በኃጢአታችን ተሰቅለናል፣ ይሄ ሰው ግን ምንም በደል የለበትም ነበር። እንዲሁም አምላክነቱን ተረድቶ ከ6 ሰዓት በኋላ ፀሐይ ጨለመች፣ የአምላኬን እርቃን አላሳይም አለ። ፀሐይ ጨለመች። ከ6 እስከ 9 ሰዓት ጨለማ ነበር። ከዋክብት ረገፉ፣ ጨረቃም ደም መሰለች። ሁሉም ነገር ተለወጠ። ጌታ በተሰቀለ ጊዜ ምድር ተናወጠች፣ አለቶች ተሰነጣጠቁ፣ ከመቃብር ያሉት ሙታን ተነሱ። ይህ ሁሉ ታምራት ነው የተሰራው ጌታ በተሰቀለ ጊዜ። የመቅደሱ መጋረጃ ከሁለት ተሰነጠቀ። ይህን ሁሉ ሲያይ መቶ አለቃው የመሰቀሉን ጉዳይ ይቆጣጠር የነበረው መቶ አለቃው ፀሐይ ሲጨልም፣ ጨረቃ ደም ስትመስል፣ ከዋክብት ሲረግፉ፣ ሙታን ሲነሱ ተመለከተና በእውነት የእግዚአብሔር ልጅ ነው ብሎ አመነ። የእኛ ጌታ እንደዚህ ነው። ጠላትን በኃይል ሳይሆን በታምራቱ በስራው ያሳምናል።
በእውነት የእግዚአብሔር ልጅ ነው። ፀሐይ የጨለመለት፣ መጋረጃው የተሰነጠቀለት፣ ከዋክብት የረገፉለት፣ ጨረቃ ደም የመሰለችለት፣ አለቱ የተሰነጠቀለት፣ ምድር የተናወጠችለት በእውነት የእግዚአብሔር ልጅ ነው በማለት ከዛ ማርያም መግደላዊትና ሌሎችም ሴቶች በርቀት ይመለከቱ ነበር። ፈርቶ አልበረገጉም ማለት ነው። የጌታን መከራ እስከ ትንሣኤው ድረስ ይከታተሉ ነበር። ከአመፀኞች ጋር ተቆጠረ። እኔ ጋር ናችሁ? እኔ ጋር ናችሁ? በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅርታን ሰብኮልናል። እየሰቀሉትና ኮምጣጤ እያጠጡት ሳለ ምንድን ነው ያለ? አባት ሆይ አለ ወደ ሰማይ፣ የሚሰሩትን አያውቁምና ይቅር በላቸው ማለት ጠላታችሁን ውደዱ ማለት ነው። እኔ ጋር ናችሁ? እየሰቀሉት የሚሰሩትን አያውቁምና ይቅር በላቸው፣ ስለሱ ስለ እነሱ ይቅርታ ይለምናል። የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ የዲያቆናት አለቃ ቀዳሜ ሰማዕት እስጢፋኖስም በድንጋይ እየወገሩት ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው ብሏል። ወደ አምላኩ ይቅር በላቸው እያለ ነፍሱን አሳልፎ ሰጠ። ጌታ ደግሞ አባት ሆይ አለ፣ ለሰማይ አባት የሚሰሩትን አያውቁምና ይቅር በላቸው። ጌታም ሰላምን የሰበከልን፣ ሐዋርያትም ሰላምን የሰበኩልን። ስለዚህ ይህን ያህል መከራ እየተቀበሉ፣ በድንጋይ እየተወገሩ፣ በጦር እየተወጉ፣ በመስቀል ተሰቅለው ይቅርታን ከሰበኩልን እኛ ደግሞ ይቅር መባባል አለብን። እሺ፣ ጥላቻችን እየከፋ አይሄድ። ትንሽ ትንሽ ነጥብ ከወደቀች እየከፋ ይሄዳል። አይደለም እንዴ? አይመስላችሁም? አዎ፣ ሰው ትንሽ መለየትን ልቡ ካሰበ እየከዳ ይሄዳል፣ እያሰፋው ይሄዳል፣ ደረጃው እየጨመረ ይሄዳል። ይልቁንስ ፈታ ፈታ ብሎ ተግባብቶ መኖር ነው የሚያስፈልገው። ፈታ ፈታ ብሎ ተባብሮ መኖር ነው የሚያስፈልገው። ካለፈው ዘመናችን የሚመጣው የበለጠ አይሆንም። አዲስ ነገር አይመጣምና ሰላምን ይስጣችሁ እግዚአብሔር። የምናስተምራችሁ ክፉ ነገርን እንድትተው ነው፣ ከክፉ ነገር እንድትለዩ ነው። በዚህ ፀሐይ ላይ ቁመን የምንሰብከው የምናስተምራችሁ ጉልበታሞች ጊዜ ኑሮን አይደለም። ከአመፀኞች ጋር ተቆጠረ። ርዕሳችን ይህ ነው። ዛሬ ስቅለት ጌታ በቀራንዮ አደባባይ የተሰቀለበት ቀን ነው። በመሰቀሉ የሚሰሩትን አያውቁምና ይቅር በላቸው ብለዋል። ከዚሁ አያይዘን በዛሬው ዕለት 5500 ዘመን በሲኦል እሳት ሲቃጠሉ የነበሩ ነፍሳተ ሙታን አባቶቻችን በአካለ ነፍስ በዛሬው ዕለት በዕለተ ዓርብ በአካለ ነፍስ ወርዶ ከሲኦል ያሉትን ነፍሳት ወደ ቀድሞ ርስታቸው ወደ ገነት ያገባበት ቀን ነው። ይህ ቀን ለእኛ ታላቅ በዓል ነው። ዓርብ ስንል አዳም የተፈጠረበት ዓርብ ነው። አዳም ከገነት የወጣ እንደዛው፣ ነፍሳተ ኃጥአን ከሲኦል የወጡ ዓርብ ነው። ጌታ የተሰቀለ ዓርብ ነው። ይህ ዓርብ ታላቅ በዓል ነው። ስለዚህ በዛሬው ዕለት ነፍሳተ ሙታን ሁሉ ዛሬ ነፍስ ይማር እያልን የምንጨነቀው በሲኦል እሳት እንዳይቃጠሉ ነው። ጌታ በአምላክነቱ ሁሉንም ግጥጥ አድርጎ አወጣ። በዛ ፈንታ አመፀኛው በግራ የተሰቀለው ግን ምን ይል ነበር? ራስህንም አድን እኛንም አድነን እያለ ይሰድበው ነበር። በቀኝ የተሰቀለው ደግሞ አምላክነቱን ተረድቶ ሰባቱን ታምራት ተመልክቶ አቤቱ በመንግሥትህ አስበኝ ይል ነበር። የማናይ በቀኝ የተሰቀለው ጌታ መለኮታዊ መልስ፣ አምላካዊ መልስ መለሰለት። ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትኖራለህ። በፍርድ ቀን አይደለም፣ እስከ ፍርድ ቀን በእሳት አላቃጥልህም። እስከ ፍርድ ቀን ስትቃጠል አላይም። እምነትህን አይቻለሁ፣ ታማኝነትህን አይቻለሁ፣ ቅንነትህን አይቻለሁ። ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትኖራለህ የሚል ደመ ማኅተሙን ይዞ የማናይ አብርሃም፣ ይስሐቅ፣ ያዕቆብ ወደ ገነት ሳይገቡ በምድር ላይ እግዚአብሔርን ያስደሰቱ እነ ሳራ እነ ርብቃ ወደ ገነት ሳይገቡ እጁን በሰው ደም ነክሮ ይኖር የነበረው የማናይ ደመ ማኅተሙን ይዞ ወደ ገነት የገባበት ቀን ነው ዛሬ። ከአመፀኞች ጋር ተቆጠረ። እቺ ቀን ብዙ ታሪክ የተሰራባት ቀን ናት። እንደ ዋዛ ልንመለከታት አይገባም። ጌታ መከራ ተቀበለባት፣ ተገረፈባት። ቅዱሳን ጻድቃን ደጋጎች በኃጢአት በሲኦል የነበሩት ወደ ገነት ገቡባት። ጌታ በመስቀል ላይ ሆኖ ብዙ ታምር ተሰራባት። እች ዕለተ ዓርብ እስከዚህ ድረስ ነው። እና በዛሬው ዕለት ዮሴፍና ኒቆዲሞስ የተባሉት ጻድቅና ደግ ሰው ይለዋልና፣ ጻድቅና ደግ ሰው፣ እውነተኛ ታማኝ ሰው በዮሐንስ ወንጌል ምዕራፍ 19 ቁጥር 38 ላይ ዮሴፍና ኒቆዲሞስ ሌሊት ሌሊት እየሄዱ ከጌታ ትምህርት የሚቀበሉ፣ ዮሴፍም ደግሞ በእውነት የእግዚአብሔርን እውነተኛውን ጌታን የሚያመልክ የሚያምን ግን አይሁድን እየፈራ ትምህርት ለመሄድ ለመቀበል አይሁድን ይፈራ የነበረ፣ ጌታ በተሰቀለ ጊዜ ግን ደቀ መዛሙርቱ በሸሹ ሰዓት ወደ ጲላጦስ ቀርቦ ላውርድና ልቅበረው ብሎ በዛሬው ዕለት ዮሴፍና ኒቆዲሞስ ጌታን አውርደው በአዲስ መቃብር ቀብረውታል። እንደ አመፀኞች ተቆጠረ። በሉቃስ ወንጌል ምዕራፍ 22 ቁጥር 37 ላይ፣ ኢሳይያስ ምዕራፍ 53 ቁጥር 12 ላይ ከአመፀኞች ጋር ተቆጠረ። እንግዲህ ጌታ ስለ እኔና ስለ እናንተ ደሙን አፍስሷል። በመብል ምክንያት ከርስታችን ከገነት ወጥተን ክብራችን ተቀንሶ መብታችን ተገፎ ስንኖር ሥጋዬን የበላ ደሜን የጠጣ እርሱ ለዘላለም ይኖራል፣ ሞትን አይቀምስም ብሎ በዮሐንስ ወንጌል ምዕራፍ 6 ቁጥር 52 እስከ 56 ድረስ ሥጋዬ ደሜ ስለ ኃጢአት ምክንያት ስለ እናንተ የሚፈሰው የአዲስ ኪዳን መሰረት፣ አዲስ ኪዳን ድሮ የነበረው በፍየል ደም በበሬዎችና በጊደር ደም የነበረው ሳይሆን በኢየሱስ ክርስቶስ በደሙ ደሜን የበላ ደሜን የጠጣ ሥጋዬን የበላ የዘላለም ሕይወት አለው ብሎ ይህን ሁሉ ስርዓት የሰራልን ጌታ ኢየሱስ ክርስቶስ በአመፀኞች እጅ ተይዞ እንደ ወንበዴ ተቆጠረ። የሚገርም ነው። እንደ ወንበዴ ተደበደበ፣ ተገረፈ፣ ተሰደበ፣ ተተፋበት። አይሁድ ርኩስ ምራቃቸውን ተፉበት። ግፉን ተመልከቱ፣ ግፉን ጥሩን እዩት የተዋህዶ ልጆች። ይህ ሁሉ መከራ ነው የተቀበለው ለማን ነው? ለእኔና ለእናንተ ነው። እኔና እናንተን ወደ ቀድሞ ርስታችን ለመመለስ፣ መርገማችን ለማጥፋት፣ ድህነታችን ለማራቅ፣ ለክብራችን ለመመለስ እንዲህ ሁሉ መከራ ተቀብሏል። በፈሰሰ ደሙ በተወጋ ጎኑ ይጠብቀን።